ቻችንን እንቆምና የጌታን ቃል እናነብና ለዛሬ ደግሞ ያለውን መልእክት ባለፈው የጀመርነው ትምህርት አለ፣ እሱን እንቀጥላለን። ራእይ ምዕራፍ 3 ላይ ነው እናወጣለን። ዛሬ የሰርዴስን ቤተክርስቲያን የተላከውን መልእክት እሱን ነው የምንመለከተው እና ራእይ 3 ከ1 እስከ 6 ያለውን አነበዋለሁ። እናንተ መጽሐፍ ቅዱስ የያዛችሁ ትከታተላላችሁ። የእግዚአብሔር ቃል እንደዚህ ይላል። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደሆንክ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስሰውም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እስቲ እንጸልያለን። እግዚአብሔር አምላክ አስተምረኝ ብለን ጌታን እንጠይቀዋለን። እሱ አስተማሪ የሆነ አምላክ ስለሆነ እግዚአብሔር ያስተምረናል። ሃሌሉያ። እግዚአብሔር አምላክ፣ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም በፊትህ ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ እንዴት መታደል ነው አንተን መከተል፣ አንተን ማምለክ፣ አንተን ማወቅ። እግዚአብሔር አምላክና አባት፣ ይሄ ካንተ ምሕረት ጸጋ ስለሆነልን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክና አባት ደግሞ ሕያው ከሆነው፣ ቅዱስ ከሆነው፣ ዘላለማዊ ከሆነው ቃልህ እግዚአብሔር ሆይ ለውስጣችን ለመንፈሳችን ካለንበት ነገር የሚያወጣን፣ እግዚአብሔር ሆይ ተስፋ የሚሰጠን፣ እግዚአብሔር የሞተ ነገራችንን እንደገና ሕያው እንዲሆን የሚያደርግ የሕይወት ቃል በዚህ ማለዳ ወደኛ እንዲመጣ እንጸልያለን። እግዚአብሔር ሆይ የሚያስተምረው ቅዱሱ መንፈስህ በእኛ ላይ ይምጣ። አስተምረን፣ የሚሰማ ጆሮ ስጠን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብለሃልና እግዚአብሔር አምላክ መስማት የምንችልበትን ጆሮ እንድትሰጠን በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። እኔንም ታናሽ ባሪያህን አስበኝ፣ በፊትህ በሕዝብም ፊት ሞገስን ላገኝ። አንደበቴን ቀባ፣ በግልጽነት በቅንነት በፍቅር ጌታ ሆይ በስልጣን ቃል እንድናገር እርዳኝ። ልጆችም ደግሞ በትሕትና እግዚአብሔር በተዋረደ መንፈስ በእምነት ቃልህን ለመስማት ልባቸው የተዘጋጀ እንዲሆን አንተ እርዳቸው። አካባቢውን ሁሉ ተቆጣጠር። ይሄን የማይወድ የክፋት ሥራ ሁሉ በጌታ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም ጸለይን። ስለሰማህንም እናመሰግንሃለን። አሜን። እንቀመጣለን። እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ላለፉት I think በተለያየ ጊዜ በየመሃሉ በአንዳንድ ምክንያት እያቋረጥኩኝ ግን ያው በተከታታይ ለ4 ሳምንታት ያህል በዚህ በራእይ መጽሐፍ በራእይ ምዕራፍ 2 እና ምዕራፍ 3 ላይ ያሉትን እነዚህ የሰባቱ አብያተ ክርስቲያናት እነሱን ያው እየተመለከትን ነው ያለነው። ባለፈው የኤፌሶንን፣ የሰምርኔስን፣ የጴርጋሞንን እንደገናም ደግሞ የቲያጥሮን የሚለውን መልእክቶች ተመልክተን ነበር። በደንብ አይተናል። እና እነዚህን መልእክቶች maybe ያልነበራችሁ website ኣችን YouTube ላይም ተጭኗል። እዛ ላይ መስማት ትችላላችሁ። እና ዛሬ የምንመለከተው የሰርዴስ ስለሚባለው ቤተክርስቲያን ትንሽ ጠንከር ያለ መልእክት ነው። ለዚህ ቤተክርስቲያን የተላከለት መልእክት I believe ዝም ብዬ ለራሴም ሳሰላስለው ራሴን ብዙ ነገር እንዳይ አደረገኝ እና መልእክት አለው ብዬ አስባለሁ። ዛሬ ላለነው ክርስቲያኖች፣ ላለችው ቤተክርስቲያን መልእክት አለው። አሁን እነዚህ መጽሐፍቶች አሁን አንድ ወይም መልእክቶች እያጠናን ያለንበት አንዱ ሐሳብ ምንድነው? ያው ደጋግሜ ተናግሬያለሁ። ክፍሉን በደንብ አድርገን ስንመለከተው መልእክቱ audience ኡ አንድ አጥቢያ ቢሆንም ግን ለጠቅላላ በዓለም ዙሪያ ላለችው በዘመናት መካከል ሁሉ ላለችው ቤተ ክርስቲያን የተላከ መልእክት ነው ብለናል። Audience ኡ worldwide ነው። Focus ያደረገው ግን አንድ ቤተ ክርስቲያን ላይ ነው። ሰባቱም ሰባት የተለያዩ አጥቢያዎች ናቸው። ግን ለሰባቱም የተላከው መልእክት ለ generation የሚሆን መልእክት ነው ብለናል። እና የሚገርማችሁ ነገር እነዚህ ነገሮች በደንብ አድርገን ስንመለከት እነዚህ ነገሮች ውስጥ የሌለ ችግር የለም። በቃ church challenged የምትሆንበት ነገር ሁሉ እነዚህ መጽሐፍ ውስጥ ታገኙታላችሁ። አንዳንዱ በጣም subtle የሆነ ችግሮች ናቸው። Really discernment የሚጠይቁ አይነት ግልጽ ያልሆኑ። አሁን ዛሬ በዚህ church ውስጥ የምናየው ነገር በጣም በጣም subtle የሆነ ነገር ነው። ምንም የምታዩት የስህተት ትምህርት የለም። ምንም የምታዩት የአጋንንት አሰራር የለም። ነገር ግን ሞተሃል ይለዋል ጌታ ኢየሱስ ይሄን ቤተ ክርስቲያን ሲያየው ማለት ነው። ስም አለህ ግን ሞተሃል ብሎ ይናገራል። በጣም በጣም የሚገርም ነገር ነው። ስለዚህ ለእኔና ለእናንተ እንግዲህ ከሰማን እግዚአብሔር በዚህ ውስጥ ይናገረናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ካልሰማንና እምቢ ካልን ደግሞ ዕጣ ክፍላችን እንደነዚህ ቤተ ክርስቲያን ይሆናል ማለት ነው። ቤተ ክርስቲያን living የሆነች አካል ናት፣ ሕያው ናት፣ የምትተነፍስ ናት። ቤተ ክርስቲያን ልክ እንደ human being፣ አሁን እኛ ሕያው የሆነን ፍጥሮች ነን። ለዛ ነው የምንንቀሳቀሰው፣ ለዛ ነው የምንናገረው፣ ለዛ ነው የምንመገበው፣ ለዛ ነው ወገኖቼ የተለያየ ሕያው ያለ የሆነ ነገር ሁሉ በሚያልፍበት ጎዳና ውስጥ የምናልፈው። እና ቤተ ክርስቲያን ትወለዳለች፣ ቤተ ክርስቲያን ታድጋለች። ቤተ ክርስቲያን ደግሞ ሕያው ከሆነው ጌታ ከተለየች ቤተ ክርስቲያን ምን ልታደርግ ትችላለች? ልትሞት ትችላለች። ልትሞት ትችላለች። የሞቱ ቤተ ክርስቲያኖች ዛሬ በዓለም ዙሪያ በጣም ብዙ ናቸው። ዛሬ ሕይወታችንን እንድንፈትሽ እፈልጋለሁ። ለግለሰብም ነው ይሄ መልእክት፣ ለቤተ ክርስቲያን ብቻ አይደለም። ምክንያቱም we are the church፣ እኔና እናንተ ነን ቤተ ክርስቲያንና ጠንከር ያለ መልእክት ነው። ግን በዚህ ውስጥ ሕይወታችንን ብናይ ወገኖቼ እንጠቀማለን ማለት ነው። የሰርዴስ ቤተ ክርስቲያን ቅድም እንደተናገርኩት ሕያው የሆነች ቤተ ክርስቲያን ነበረች። ሕይወት የነበረበት ቤተ ክርስቲያን ነው። ስመጥር ቤተ ክርስቲያን ነው። ነገር ግን ይሄ ቤተ ክርስቲያን ቃሉ በመልእክቱ በዮሐንስ በኩል ጌታ ሲናገር ሕያው እንደመሆንህ ስም አለህ፣ ነገር ግን ምን ሆነሃል? ሞተሃል ብሎ ይናገራል። ሕያው እንደመሆንህ ስም አለህ፣ ነገር ግን ሞተሃል ብሎ ይናገራል። ወረድ ብሎ ደግሞ ሊሞቱ ያላቸውን የቀሩትን ነገሮች ደግሞ አጽና ብሎ ይመክረዋል። ይህንን ቤተክርስቲያን መልአክ ወይም ይህንን congregation ማለት ነው። ቅድም እንዳልኳችሁ በዚህ ቤተክርስቲያን ውስጥ የተገለጠ አሁን ባለፈው እንዳየነው እንደ በለዓም አይነት ትምህርት የለም። በጣም የሚገርም ቤተክርስቲያን ነው። ምንም አይነት የተገለጠ ችግር የለም። የዚህ ቤተክርስቲያን ችግሩ እንዲሞቱ ያደረጋቸው በኋላ እመጣበታለሁ፣ የማይታይ የውስጥ ችግር ነው። የሌሎቹ ቤተክርስቲያን የሚታይ ችግር ነው። ኤልዛቤል የነበረችበት ቤተክርስቲያን ነበር። የበለዓም ትምህርት የነበረበት ቤተክርስቲያን ነበር። የኒቆላውያን ትምህርት የነገሰበት ቤተክርስቲያን ነበር። ባለፈው ተመልክተናል። ብዙ አይነት አሰራር የነበረበት ቤተክርስቲያኖች ነበሩ። እዚህ church ውስጥ ግን ምንም የምታዩት ነገር የለም። በቃ ግን ሞቷል። ምን ገደለው? ይሄን ነው ዛሬ የምንመለከተው። እንደገናም ደግሞ ተስፋ ሲሰጠው እንመለከታለን። ከገደለው ነገር ውስጥ የሚያወጣውንም ነገር መልእክት ደግሞ በዚህ ውስጥ አለ። ዛሬ በጌታ በኢየሱስ ስም እኔ እናገራለሁ፣ የሞተ ሕይወት ይነሳል በኢየሱስ ስም። አሁን የምናገረው ስለ ውስጠኛው ሰው ነው። ስለ system አይደለም፣ ስለ principle አይደለም፣ ግን ስለ ውስጠኛው ማንነታችን ነው። ስለ መንፈሳዊው ሰው ነው አሁን ዛሬ በዚህ ስፍራ ላይ የምንመለከተው ማለት ነው። ይሄ ቤተክርስቲያን ጥሩ ስም ያለው ቤተክርስቲያን ነው። የነበረው አይደለም፣ ያለው ቤተክርስቲያን ነው። በጣም የሚገርመው ነገር ይሄ ነው። ጥሩ ስም ሊኖረው ይችላል አንድ ሰው፣ አንድ ቤተክርስቲያን። ግን ይሄ መልእክት ዮሐንስ ሲጽፍለት ሰዎችን በሰርዴስ ከተማ ወይም ደግሞ አገልጋዮችን ብትጠይቋቸው ስለዚህ ቤተክርስቲያን የሚነግሯችሁ ይሄ ቤተክርስቲያን ጥሩ ስም ያለው church ነው።
ጥሩ ስም ያለው የእግዚአብሔር ሰው ነው። ጥሩ ስም ያላት የእግዚአብሔር ሴት ናት የሚል testimony ነው የሚሰጥ። አንዳንድ ጊዜ ስለ ስም ጥቂት መናገር እፈልጋለሁ፣ ግን deceptive የሆነም ነገር አለው። ጥሩ ስም በራሱ ጥሩ ስም በቂ አይደለም። እስቲ ጥሩ ስም ብቻውን በቂ አይደለም በሉ፣ ጮክ በሉና። ጥሩ ስም በጣም አስፈላጊ ነው። መጀመሪያ ስለ ጥሩ ስም ልናገርና ከዛ በኋላ ከጥሩ ስም ጋር ደግሞ ያለውን አደጋ ከእግዚአብሔር ቃል ውስጥ እንመለከታለን። መቼስ የእግዚአብሔር ቃል ከኤክስሬ የበለጠ ነው። እግዚአብሔር ስሙ ይባረክ። የማይታየውን ገብቶ ምን ያደርጋል? ያያል። እስቲ ይይ በሉ፣ ጮክ በሉና። አዎ ያያል። አሁን የእግዚአብሔርን ቃል በጣም ከሌሎች መጽሐፍቶች በጣም powerful የሚያደርገው ነገር የእግዚአብሔር ቃል ሲነገር ምንም ነገር ሊያየው የማይችለውን በአልትራሳውንድ የማታዩትን የነፍሳችሁን ነገር ቃሉ ሲሰበክ ታዩታላችሁ። እኔ አየሁት ራሴን። ዛሬ አይተን እንወጣለን። ዛሬ ተመልሰን እንወጣለን። ኧረ አሜን፣ ለእግዚአብሔር ክብር። መጽሐፍ ቅዱስ ስለ ጥሩ ስም በጣም ይናገራል። ጥሩ ስም ጥሩ ነው። አሜን ነው። ምን ይላል? አንድ ሁለት ጥቅስ ላንብብላችሁ። መክብብ 7 ቁጥር 1 ላይ ከመልካም ሽቶ መልካም ስም ይሻላል ብሎ ይናገራል። መልካም ስም ይሻላል። በምሳሌ 22 ቁጥር 1 ላይ ደግሞ መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስ ከብርና ከወርቅ ይሻላል ብሎ የእግዚአብሔር ቃል ይናገራል። መልካም ስም ወገኖቼ ወደ ገንዘብ ሊለወጥ ይችላል። ገንዘብ ግን መልካም ስም ሊያመጣ አይችልም። እደግመዋለሁ። መልካም ስም ያላቸው ሰዎች asset አላቸው፣ ሀብት አላቸው፣ ከብርና ከወርቅ የበለጠ አላቸው፣ influencer ናቸው የሚሉት ይሰማል። የሚናገሩት ነገር ቦታ ሰዎች ይሰጡታል። መልካም ስም በተለይ ለእግዚአብሔር ሰዎች፣ ለአገልጋዮች፣ ለቤተ ክርስቲያን በጣም ወሳኝ ነው። ቤተ ክርስቲያን አንድ ጊዜ ሰይጣን መጥፎ ስም ይሰጣታል፣ ሰዎች ወደ እግዚአብሔር ቤት እንዳይመጡ። ለእግዚአብሔር ሰዎች መጥፎ ስም አንዳንድ ጊዜ ይሰጣቸዋል። ለምንድን ነው? በእነሱ ውስጥ ያለውን ጸጋ ሰዎች እንዳይቀበሉ ማለት ነው። ይሄ የሰርዴስ ቤተክርስቲያን መልካም ስም፣ ጥሩ ስም ያለው ቤተክርስቲያን እንደሆነ ወገኖቼ እንመለከታለን። እንዳልኳችሁ መልካም ስም ከሞገስ ይበልጣል፣ ከብር ይበልጣል፣ ከወርቅ ይበልጣል ብሎ ይናገራል። በተለይ የእግዚአብሔር ሰዎች ለሆነን ወይም አገልጋዮች ለሆነን ስም ወይም መልካም ስማችን በጣም ወሳኝ ነገር ነው። ስሙ የተበላሸበት የእግዚአብሔር ሰው ወይም የእግዚአብሔር ሴት ክንፏ የተመታባት አሞራ ማለት ነው። መስጠት እየቻለ ሰው አይቀበልም። ስም ያን ያህል ጉልበት አለው። አንዳንድ ጊዜ ለስማችን ግድ የለንም እንላለን። No, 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 you have to care ለስምህ። በአመፃ መንገድ ወይም unrighteousness በሆነ መንገድ ስለሚመጣ ግን በጽድቅ እየሄድን ወገኖቼ መልካም ስም እንዲኖረን የእግዚአብሔር ፈቃድ ነው። እስቲ አሜን በሉ፣ ጮክ በሉና። በራሳችን ስንፍና የምናመጣውን የስም መበላሸት አይደለም እላችሁ። ይሄ church በጣም ጥሩ ስም ያለው ቤተክርስቲያን ነበር፣ የሰርዴስ ቤተክርስቲያን ማለት ነው። ስለዚህ መልካም ስም ሰዎች በዘመናችን በጣም የሚፈልጉት ነገር ስለሆነ መልካም ስም ለማግኘት ሰው የማያደርገው ነገር የለም። አሁን እነዚህ marketing፣ advertising የሚሰሩ ሰዎች ስራቸው ምን እንደሆነ ታውቃላችሁ? ለሰውም ለ product ም መልካም ስም እንዲኖረው መታገል። ሰዎች ገንዘብ ይከፍላሉ። ምን ለማግኘት? መልካም ስም ለማግኘት። ምክንያቱም መልካም ስም የሌለው product አይሸጥም። መልካም ስም የሌለው ሰው ተቀባይነት አያገኝም። የሚሰጠው ነገር እያለ ሰዎች defiled አእምሯቸው ከመሆኑ የተነሳ ተቀባይ አይሆኑም። እግዚአብሔር በመልካም ስም ይባርካችሁ። ጮክ በሉና አሜን በሉ።
ያመነ እጁን ዘርግቶ ይውሰድ በጌታ በኢየሱስ። መልካም ስም በጣም የሚገርም ነገር ነው ወገኖች። ነገር ግን ከሰርዴስ ቤተክርስቲያን እንደምንማረው መልካም ስም በራሱ በቂ ደግሞ እንዳልሆነ ትመለከታላችሁ። ምክንያቱም ስም አለህ ብሎት ግን ሞተሃል ነው የሚለው። ስም አለህ ነገር ግን ሞተሃል ብሎ ወገኖቼ ሲናገር እንመለከታለን። እውነተኛ ስም ወይም እውነተኛ መልካም አሁን በሰርዴስ ቤተክርስቲያን ውስጥ እንዴት ይሄ church አገኘ ብትሉት እንደዚሁ የመጣ ነገር አይደለም። ሕያው የነበረ ቤተክርስቲያን ነበር። At one time የእግዚአብሔርን ሐሳብ የሚያገለግል ቤተክርስቲያን ነበር at one time። አሁን ግን ጌታ ሲመለከተው ሕይወታቸው ደርቋል። ሕይወታቸው ወገኖቼ ሞቷል። እውነተኛ መልካም ስም በሰዎች ሕይወት ውስጥ ወገኖቼ አንዱ የሚያመጣው ነገር ምንድነው? Character ወይም ባህሪ የሚባለው ነገር ነው። ሁለተኛው ደግሞ ዘለቄታ እንዲኖረው የሚያደርገው ነገር ምንድነው? ባህሪ ብቻውን ሳይሆን ግን እግዚአብሔር በሕይወታችን ሊያደርግ ያለውን ነገር አውቆ ማድረግ፣ መሰማራት፣ በተሰለፍንበት ነገር excel ማድረግ ስምን ያመጣል። ስመጥር የነበሩ አገልጋዮች ነበሩ በእግዚአብሔር ቃል ላይ። ከሐዋርያት መካከል chief apostles የሚባሉ ሰዎች ነበሩ። እግዚአብሔር በሕይወታቸው ከሚሰራው ስራ የተነሳ፣ እንደገና ካላቸው godly ባህሪ የተነሳ። ወደ ቤተ ክርስቲያን ስናመጣው እግዚአብሔር በውስጣችን ያለው ጸጋና እንደገና በሕይወታችን የተቀረጸው የክርስቶስ ባህሪ ያን የኛን ማንነት form ያደርጋል። ሰዎች ያንን ነገር አይተው ስለኛ መናገር ይጀምራል። ይሄ asset ነው ወገኖቼ፣ ትልቅ ሀብት ነው። ትልቅ የሆነ ነገር ነው። በሰርዴስ ቤተክርስቲያን ውስጥ ይሄንን ነገር እንመለከታለን። እነዚህ ሰዎች ሞተው እንኳን ስም ነበራቸው። ምን ያህል የስምን ጉልበት ታያላችሁ? አይገርምም? ሞተው ምን ይሆናሉ? ይመሰገናሉ። That much ስም power አለው። እነሱ ሞተዋል፣ ግን ስማቸው የገነነ ነው። ይሄ አደጋም ነው ወገኖች፣ አስገራሚም ነገር ነው። አንድ ጥያቄ ልጠይቃችሁ። ምን አይነት ስም ነው ያላችሁ? ይሄ ልንጠይቀው የሚገባ ጥያቄ ነው። ምን አይነት ስም ነው እኔ ያለኝ? Of course አንዳንድ ጊዜ ሰይጣንም ሰዎችም የሌለንን ስም ይሰጡናል ወገኖቼ። እንደዚህ አይነቱ ግን stick አያረግም። የከተማው ሰው ተሰብስቦ በሌላችሁበት ናችሁ ቢል ናችሁ እንዳለ ይቀራል እንጂ stick አያረግም። እስኪ ያመነ አሜን ይበል። ኧረ አሜን አሜን አሜን። Stick ካረገ ግን ልትጠይቅ ያስፈልጋል። ስም ማለት ሰው ለኛ የሚሰጠን ሚዛን ነው። It's our value በሰዎች አመለካከት ማለት ነው። ሚዛን ነው። በተለይ ለመንፈሳዊ ሰዎች መልእክታችን ተቀባይነት ያገኝ ዘንድ ስማችን መታደስ አለበት። ዛሬ የጴንጤ community ችግር ይሄ ነው። ብዙ ስማችን ተበላሽቷል። እግዚአብሔር በኢየሱስ ስም ያድሰዋል። እስኪ አሜን በል ያመነስ። ኧረ አሜን። በጌታ በኢየሱስ ስም ያድሰው ወገኖች። ብዙ የተበላሸ ነገር አለ። ስለዚህ መልእክታችን ተሰሚ እንዳይሆን ሆኗል። Impact እንዳናመጣ፣ ተጽዕኖ እንዳናመጣ፣ ይሄን የከበረ ወንጌል ይዘን በጓዳ እንድንቀመጥ እኔ በኢየሱስ ስም እተነብያለሁ። እግዚአብሔር ይሄን ስም ይቀይረዋል። ያመናችሁ አስመስሉም። እኔ እናገራለሁ፣ በክርስቶስ ኢየሱስ ስም ይቀይረዋል። Reputation is everything. Currency ነው። ፕላንት አስራ ስለ እምነት currency ነው እያለ ያስተምረ ነበር። ስም it's a currency. It's not everything. ሁሉ ነገር አይደለም። ከዚህ church በጣም የምንማረው አንዱ ነገር ይሄ ነው። ነገር ግን ወገኖቼ በጣም ወሳኝ የሆነ ነገር ነው። መጽሐፍ ቅዱስ ስለ ቤተ ክርስቲያን መሪዎች qualification እንኳን ሲናገር አንዱ በውጭ ካሉ ሰዎች ዘንድ መልካም ምስክርነት ያለው ሰው ይሁን ይላል። ምን ማለት ነው ይሄ? እስቲ ስም ነው በሉ፣ ጮክ በሉና።
ስም ነው። ከተማው ስለዛ ሰው፣ ከተማው ስለ just negative ብቻ የሚያወራ በተጨባጭ መንገድ ካለ I have no ministry፣ Ministry የለኝም፣ ማቆም ነው ያለብኝ። በቃ እንደዚህ ነው ግልጥ አድርጎ ነው የጌታ ቃል የሚናገረው። ስለዚህ ሰው የሚለው ጌታ ኢየሱስ ራሱ እንኳ የስለ ሰው ልጅ ምን ይላሉ ብሎ ጥያቄ ሲያቀርብ ታውቃላችሁ። ምንድን ነው የሚሉት ሰዎች? He cares። አንዳንዱ ኤልያስ ነው ይላል፣ አንዳንዱ ዮሐንስ ነው ይላል፣ አንዳንዱ ከነቢያት አንዱ ምንድን ነው ብሎ እንኳ ሲጠይቅ ታያላችሁ። ጌታ ኢየሱስ አንዳንዱ መጥፎ ስም ይሰጠው ነበር፣ ግን አብዛኛው ወገኖች ክርስቶስን ይወደው ነበር። እስኪ አሜን በሉ ጮክ ብለን። ማግኔት ነበር ክርስቶስ። ኃጢአተኞች በተለይ ይወዱት ነበር፣ ይፈልጉት ነበር፣ ይጠጉት ነበረ። ምክንያቱም he has a reputation። ሰዎች ወሬ ሰምተው ይመጡ ነበር። እቺ ደም የፈሰሳት ሴት አላየችውም፣ አልነካችውም፣ አልተሰበከላትም። ወሬ ሰምታ ነው የመጣችው። አንድ ፈዋሽ በከተማ መጥቷል። Reputation ስም ነው። ለዳዊት ጌታ ምን አለው? ስምህን በዓለም ላይ ምን አደርገዋለሁ አለው? አገነዋል። እስቲ ልባርካችሁ፣ እግዚአብሔር አምላክ ስማችሁን ያግንነው። ያ ከሆነ ተሰሚ ትሆናላችሁ ማለት ነው። ትሰማላችሁ ማለት ነው። ሞገስ ታገኛላችሁ ማለት ነው። ነገር ግን ባህሪያችንና በተሰለፍንበት መንገድና ቦታ ላይ ደግሞ ወገኖቼ መሰማራታችን፣ excel ማድረጋችን ያ ነው የሰውን reputation እንዲወጣ የሚያደርገው ማለት ነው። ስም ትላንትና ባደረግነው ወይም በሰራነው ነገር ላይ ሰዎች የሚሰጡን ግምት ነው ለዛሬ። ስለዚህ ዛሬ ያላችሁ ስም ትላንት ያደረጋችሁት፣ የሰራችሁት፣ የዘራችሁት ነገር ውጤት ነው። ነገ የሚኖራችሁ ስም ደግሞ ዛሬ የምትዘሩት፣ ዛሬ የምትሰሩት ወይም የምንሰራው ነገር ውጤት ነው። የሰርዴስ ቤተክርስቲያን ሕያው church ስለነበረች፣ living የሆነች church ስለነበረች፣ ስሟ የገነነ ቤተክርስቲያን ሞታ እንኳን ሲጠራ ነበረ። በጣም የሚገርም ነገር ነው። ጌታ ነው ያየው እንጂ አገር ሁሉ እያሞገሳት የምትኖር church ነበረች። ግን እሱ ከሰማይ ብርሃን ሆኖ ሲመለከት ስም አለህ፣ ምን ሆነሃል አለው? ሞተሃል አለው። ይሄ ነው በጣም really challenging የሚያደርገው ይሄንን ነገር ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስምን ያድስ አይደለም? እስቲ ስሜን ያድስ የሚል እጁን ያሳይ ወገኖች። It's very important የሆነ ነገር ነው። ስለ ስማችን፣ ስለ እግዚአብሔር ስም care ልናረግ ያስፈልጋል። አለበለዚያ መልእክታችን አይሰማም። ግድ የለሽ ልንሆን አይገባም ማለት ነው። እግዚአብሔር ስሙ የተባረከ ይሁን። የነ ሳምሶን ችግሩ ይሄ ነበረ። ሳምሶን ስም ነበረው። ሳምሶን ሲባል አገር ልቡ ይቀልጣል። እሱ ግን እየሞተ ነው። ለምን? ካደረገው ነገር የተነሳ፣ ከሰራው ነገር የተነሳ፣ እግዚአብሔር በላዩ ላይ ካስቀመጠው ነገር የተነሳ አገር ይቀልጣል። ሰውየው እየሞተ ነው ያለው። ሰውየው ወደ ጥፋት ወገኖቼ እየሄደ ነው ያለው። እግዚአብሔር አምላክ ከዚህ ይጠብቀን። ሁለት ሐሳቦችን አያይዘን እናይና ትምህርቱን እንጠቀልላለን። አንድ ማየት የምፈልገው ሐሳብ ምንድነው? በደንብ ተከታተሉኝ። በጣም የሚጠቅመን principle ወይ እውነት እዚህ ውስጥ አለ። ይሄ ቤተክርስቲያን እንዲህ አይነት ስም ኖሮት ምን ገደለው? ሁለት እውነቶችን ታያላችሁ እዚህ ውስጥ። ምናልባት በዛ ነገር ውስጥ ያለን ካለን ወገኖቼ አንዱ መውጫው ይሄ ነው። ምን እንዲህ አይነት ስመጥር የሆነ ቤተክርስቲያን ምን እንዲሞት አደረገው? ጌታ ኢየሱስ ሁለት ነገር ይናገረዋል። ከዛ በመቀጠል ደግሞ ከዚህ ነገር ውስጥ የሚወጣበትን መንገድ ያሳየዋል። ከዛ ስለ ብድራት ተናግሮ ትምህርቱን ማለት መልእክቱን ያጠቃላል ማለት ነው። የመጀመሪያው ነገር ይህን ቤተክርስቲያን የገደለው የማይታይ ነገር ምንድነው? የ motive መበላሸት ነው። ምን አልኩኝ? ኧረ ምን አልኩኝ? ቅዱሳን ይህን ስሙኝ፣ በጣም የሚጠቅመን አሁን ስለ motive እንዴት አድርጎ በአይን ይታያል።
ይሄ motive ማለት የውስጥ የሰው የልቡ ዝንባሌ፣ ነገርን የሚያደርግበት ወይም እንዲያደርግ የሚያነሳሳው የሚቀሰቅሰው ኃይል ማለት ነው። Motive ማለት ምን ይለዋል? ይህም ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ሲናገር ስራህን አውቃለሁ ካለ በኋላ በአምላኬ ፊት ፍጹም ሆኖ አላገኘሁትም ይላል። ይሄ ነው ወደ ሞት የወሰዳቸው። አየሁ ስራህን፣ መዘንኩ ስራህን። Activity አለ፣ የቀረ ነገር የለም። መዘምራንም ይዘምራሉ፣ ሰባኪውም አሁን እንደምሰብከው ይሰብካል፣ ማስታወቂያውም ይነገራል፣ ሁሉ ነገር ይደረጋል። መዘነውና ሳይ በአምላኬ ፊት ምን አይደለም፣ ፍጹም አይደለም። በአምላኬ ፊት ፍጹም ሆኖ አላገኘሁትም ብሎ ሲናገር ትመለከታላችሁ። ፍጹም ሆኖ አላገኘሁትም። ባለፈው ጥቂት ተናግሬያለሁ ስለ ፍጹምነት የሚለው ቃል ብዙ ጊዜ አነጋጋሪ ነገር ነው። ፍጹም መሆን ይቻላል ወይ? መጽሐፍ ቅዱስ ፍጹማን ሁኑ ይላል። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ይቻላል ወይ? በምድር ላይ ሰው ስጋ ለብሶ ፍጹም መሆን ይቻላል ወይ? በተግባር በስራ in practice ፍጹም መሆን አይቻልም። ግን in motive, in attitude በውስጥ የልብ ዝንባሌ ግን ፍጹም መሆን ይቻላል። ሲያመን አሜን ይበል እባካችሁ። ፍጹም መሆን ይቻላል። በጎ የሆነ ሕሊና፣ በጎ የሆነ አመለካከት ይዞ መሄድ ግን ይቻላል። At a matter of choice። ብዙ ጊዜ ይህንን አንፈልገውም። ማንም ፍጹም የለም እንላለን። ፍጹም ማን ነው? አረ የምንለውን በሉልኝ እባክህ ትምህርት ነው። ማንም ፍጹም ነው የምንለው። ስለዚህ እግዚአብሔር ከሆነ ፍጹም እኛ ምን ሆነን ማለት ነው? ነፃ ወጣን ማለት ነው። ማንም ፍጹም የለም። የፈለኩትን እያረኩኝ ማንም ፍጹም የለም ነው። እንደዛ የሚባል game የለም። መጽሐፉ ምን ሆኑ ይላል? ጮክ ብላችሁ ብሎ እባክህ ምን ሆኑ ይላል? ፍጹማን ሆኑ ይላል። We need to go to maturity። ማደግ አለብን። በተለይ አገልጋዮች የሆንን፣ በተለይ በእግዚአብሔር ቤት የቆየን፣ በተለይ position ያለን ሰዎች፣ በተለይ እግዚአብሔር አደራ የሰጠን ሰዎች፣ ኦ ይሄ የመሞትና የመኖር ጉዳይ ነው። This is what kills this church። ፍጹም ካልሆነ motive የሚመጣ አገልግሎት ነበር። ከተበላሸ አእምሮ፣ ከተበላሸ motive ውስጥ የሚወጣ ነገር እንደነበረ እንመለከታለን። መጽሐፉ ሲናገር ብዙ ጊዜ የሚባል ቃል ነው። እግዚአብሔር ሰው ምንን ያያል? ፊትን ያያል። እግዚአብሔር ግን ምንን ያያል? ልብን ያያል። እውነተኛ የሆነ ቃል ነው። እግዚአብሔር ልብን ያያል። ይሄን ማወቅ አለብን። እግዚአብሔር ልብ ማለት ልብንም ይመዝናል። መዝኖ judgment ይሰጣል፣ ይናገራል። በዚህ church የሆነ ነገር ይሄ ነው። አየሁ ስራህን፣ ነገር ግን በአምላኬ ፊት ፍጹም ሆኖ አላገኘሁትም። እኔ አንድ ነገር እላለሁ። ሰው ፊትን ያያል፣ አምላክ ልብን ያያል። ስለዚህ በሰውም ፊት በእግዚአብሔር ፊት ተቀባይነት ለማግኘት ልብንም ውጭንም አሳምር በሉልኝ አጠገባችሁ ላለ ሰው። ሁለቱም matter ያደርጋል። አሁን matter ስለሚያደርግ እንደዚህ አማረ ልብስ ለብሼ እዚህ የመጣሁት። አሁን ቁምጣ ለብሼ ብመጣ፣ ባዶ እግሬን ብመጣ ማለት አሁን ለእግዚአብሔር ግድ የለውም እኮ። እግዚአብሔር አሁን ቁምጣም ለብሼ ብሰብክ ለጌታ ያው ነው። እንደዚህም ለብሼ ብሰብክ ግን ለእናንተ አሁን ቁምጣ ለብሼ ብመጣ ምን ትላላችሁ? ፓስተር ምን ነካው? ማለት ለሰው አሁን ባል ለሚስት፣ ሚስት ለባል የውጭው ነገርም matter ያደርጋል። እግረ መንገዴንም መልእክት ላስተላልፍ።
ምክንያቱም ሰው ምንድን ነው የሚያየው? ውጪ ነው የሚያየው። Care ማድረግ እንዴት እንደምንሸት matter ያደርጋል። እንዴት እንደምንል መቼስ እናንተ የሰለጠናችሁ ናችሁ፣ አልነግራችሁም ብዙ እና matter ያደርጋል። ግን አምላክ ልብ ነው የሚያየው። አምላኬ ግን ልብ ነው የሚያየው። You can fool me, you cannot fool God። በእውነት እምላችሁ ይሄ የብዙ የእግዚአብሔር ሰዎች የገደላቸው ነገር፣ ይሄን church የገደለው ነገር ይሄ ነው። ጸጋ ማጣት አይደለም ብዙ አገልጋይ የገደለው፣ motive ነው። ብዙ ቤተክርስቲያኖችን የገደላቸው ነገር motive ነው። Motive በብዙ ነገር፣ በትዕቢት motive ሊገለጥ ይችላል። Motive can be expressed in thousands of ways። በንቀት ሊገለጥ ይችላል። በትዕቢት ሊገለጥ ይችላል። በ contempt ሊገለጥ ይችላል። በክፋት ሊገለጥ ይችላል። ይሄ አገልግሎት ነው የምላችሁ። አገልግሎት በክፋት መሰሪነት ያለው አገልግሎት አለ። No, no, no፣ አየውና ይሄ ነገር ፍጹም አይደለም። ሰው እያየህ ውጭህን ሕያው ነህ ይልሃል። እኔ አየሁና አንተ ምን ሆነሃል? ሞተሃል ይለው። እግዚአብሔር ይጠብቀን። አረ እግዚአብሔር ይጠብቀን እምላችሁ። እግዚአብሔር ይህን ቤተ ክርስቲያን ይጠብቅ በጌታ በኢየሱስ። የሞትንበትንም ነገር ሕይወት ይዝራብን። ይሄ የብዙዎቻችን challenge ነው። አለን የለንም፣ አለን activity ው አለ ግን የለንም። ወገኖቼ seriously ህይወታችንን ማየት አለ። እኔ ራሴን እያየሁኝ ስም ብቻውን በቂ አይደለም። እኔ ጥሩ ስም ሊኖረኝ ይችላል። ይሄ ቤተ ክርስቲያን ጥሩ ስም ሊኖረው ይችላል። No, that's not enough። ጥሩ ስም ይዘን የሞትን ልንሆን እንችላለን። ጥሩ ስም ይዘህ፣ ጥሩ ስም ይዘሽ የሞትሽ ልትሆን፣ የሞትክ ልትሆን ትችላለህ። ከሰርዴስ ቤተ ክርስቲያን የምንመለከተው ነገር ይሄ ነው። ውስጣቸው ተበላሽቶ ይጸልዩ ነበር፣ ይጾሙ ነበር፣ ይሰጡ ነበር፣ ያገለግሉ ነበር፣ ይፈውሱም ነበር። ታውቃላችሁ፣ ውስጣችሁ ተበላሽቶ ተአምሮ ልታደርጉ ትችላላችሁ። ይሄን ታውቃላችሁ? ይሄን ታውቃላችሁ? ይሁዳ አጋንንት ያስወጣ ነበር። ምን ነበር ሰውየው ግን? He's really literally he's what? Dying። የተበላሸ ማንነት ነው ውስጥ ያለው፣ ግን እየተላከ ምን ያደርግ ነበር? አጋንንት ያስወጣ ነበር። ሳኦል የተባለው የእስራኤል ንጉሥ እግዚአብሔር ንቆት ለ38 ዓመት ይገዛ ነበር። በጣም motive የተበላሸ murderers የሆነ ሰው ነው። ነፍሰ ገዳይ የሆነ መንፈስ ውስጥ ያለበት ሰው ነው ሳኦል። ግን ታውቃላችሁ አንዳንድ ብዙ ቦታ ላይ እግዚአብሔር ራሱ ምን ይሰጠው ነበር? ድል ይሰጠው ነበር። አንዳንድ ጊዜ እንታለላለን። በህይወታችን እግዚአብሔር የሚያደርገው ነገር ለኛ ላለንበት ነገር guarantee አይደለም። ይህን ስሙ ይበል። It is not guarantee። ቅድም እንደዘመርነው የጸጋ ነገር ነው። ኧረ አሜን። It's a grace፣ የጸጋ ነገር ነው። ስለዚህ ይሄን ቤተክርስቲያን ፍጹም ሆነህ አላገኘውህም ይለዋል። ሁለተኛውን እመለከታለሁ። ምን ገደላቸው? ምን ይሄን ቤተክርስቲያን ገደለው ብላችሁ ስትመለከቱ ይሄ ቤተክርስቲያን spiritual slumbering ውስጥ የገባ ቤተክርስቲያን ነው። ከ success ኡ የተነሳ ስም ስላለው ቸልተኝነት ህይወት ውስጥ የገባ የተኛ ቤተክርስቲያን እንዴት አወቅ ብትሉኝ አንዱ የመጣለት መልእክት ንቃ የሚል መልእክት። ንቃ የሚባል ለማን ነው? ለተኛ ሰው ነው። ይህንንም የብዙዎቻችን ችግር ነው። ታውቃላችሁ ምን ይለዋል? ቃሉን ላንብበው። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንደውም ይለዋል ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደምመጣብህ ከቶ አታውቅም ይለዋል። ባትነቃ እንደ ሌባ እመጣብሃለሁ ብሎ ይነግረዋል። ይሄ ለመንፈሳዊ ሕይወት ብቻ ሳይሆን ለትዳር የሚሆን እውነት እዚህ ውስጥ አሁን እንማራለን። አሁን የምነግራችሁ ነገር ላይ ለ life፣ ለስራ፣ ቢዝነስ ላላችሁ ለቢዝነስ የሚጠቅማችሁ እውነት አለ። ምክንያቱም ብዙ ነገር በቃ ይሞታል። ስራ መሞት ይችላል። ትዳር መሞት ይችላል። Relation መሞት ይችላል። Care ካልተደረገ፣ ከኛ የሚጠበቀውን ነገር ካላደረግን መሞት ይችላል። ቤተክርስቲያን መሞት ይችላል። ህይወት መሞት ይችላል። ስለዚህ ንቃ ይለዋል። ንቃ ይለዋል። አንድ የሚገርም ነገር እኔ አስተዋልኩኝ። ታውቃላችሁ፣ ሰው የሚተኛው፣ ቸልተኛ የሚሆነው በችግሩ ጊዜ ሳይሆን በስኬቱ ጊዜ ነው። የሰርዴስ ቤተክርስቲያን ችግራቸው ስኬታቸው ነው። ሕያው የሆነ ቤተክርስቲያን፣ ነቀፋ የሌለበት ቤተክርስቲያን ነው። False doctrines የሌለበት ቤተክርስቲያን ነው። ኤልዛቤል የሌለችበት ቤተክርስቲያን ነው። የበለዓም ትምህርት የሌለበት ቤተክርስቲያን ነው። የሚቆጥሩት ነገር አለ። የኛ ቤተክርስቲያን፣ የኛ አገልጋዮች፣ የኛ መዘምራን፣ የኔ ህይወት፣ የኔ ትዳር፣ የኔ ልጆች ስንል በስኬት time የሚመጣ አደጋ በጣም በጣም የሚገርም ነገር ነው። ስለዚህ መጠንቀቅ ሰው ያለበት እንዳይሞት ሲቸግረው ሳይሆን ሲሳካለት ነው። ችግር አንድ ባህሪ ያለው፣ ችግር በራሱ አያስተኛም አይደል? እውነት ውሸት? በቃ አሁን ችግር እንደው በቃ resign አርጋችሁ ተስፋ ቆርጣችሁ ሞታችሁ የምትጠብቁ ካልሆነ በስተቀር ችግር ስትገቡ ችግር በራሱ እንድትንቀሳቀሱ ያደርጋችሁ፣ መፍትሄ እንድትፈልጉ ያደርጋችሁ። መፍትሄ ከእግዚአብሔር ዘንድ፣ መፍትሄ ከሰው ዘንድ ይሆናል። በተለያየ አቅጣጫ ችግር by nature አያስተኛም። ስኬት ግን ያስተኛል። ስኬት ግን ያስተኛል። አሁን ብዙዎቻችን ከስደት ቦታ ነው የመጣነው። አሁን እንደ እውነት እንነጋገር ብንባል በስደት የነበረን ትጋት በኤድመንተን አለ? እኔ እውነተኛ አለሁ፣ እናንተ ውሸተኛ ብትሆኑ የእኔ ጋር የለም። ይሄ deadly የሆነ ነገር ነው ወገኖች። ይሄ በሕይወታችን ውስጥ ስር ከሰደደ ቆመን ልንሞት እንችላለን። Maybe አንዳንዶቻችንም ሞተናል። ሰርዴስ የሆነው ይሄ ነው። በስኬት ውስጥ ያለ ቤተ ክርስቲያን ስለሆነ፣ ሕያው የሆነ ቤተ ክርስቲያን ስለሚባል፣ ከተማው አገልጋይ ሁሉ የሚመሰክርለት church ስለነበረ እንቅልፍ ውስጥ ገብተዋል። እንቅልፍ ውስጥ ገብተዋል። ቸልተኝነት በቤተ ክርስቲያን ውስጥ ገብቷል። ታውቃላችሁ፣ ዳዊት የእግዚአብሔር ሰው ትልልቅ ስህተቶችን የሰራው መቼ ነው? መቼ ነው? በረሃ ለበረሃ ሲራወጥ ነው? No, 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 no፣ አይደለም። የእስራኤል ንጉሥ ከሆነ በኋላ ነው። አሁን ብዙዎቻችን በተመቻቸ ነገር ውስጥ ነው ያለነው። Maybe እንደዛ ላይመስላችሁ ይችላል፣ ግን ልንገራችሁ፣ በተመቻቸ ነገር ውስጥ ነው ያላችሁት። ኧረ አሜን ይባላል። በክፉ ነገር አላችሁ እኮ አላልኩም። በምን ውስጥ ነው ያላችሁት ወገኖች? አዎ፣ አንዳንድ ጊዜ ያለንን አናቀውም። ያለንን እንደ ምናምን እንቆጥረዋለን። ግን ብዙ ሊያዘናጋ የሚችል ነገር ውስጥ ነው ያለነው። ንጉሥ ዳዊት ትልልቅ ስህተቶችን የሰራው ከነገሰ በኋላ ነው። ካረፈ በኋላ ነው የተዘናጋው። ሰዎች አንዳንዴ አሁን እስኪያገቡ ድረስ በጣም ሲተጉ ታያላችሁ። በጋብቻ ካረፉ በኋላ ሲዘናጉ ታያላችሁ። እነ ፓስተር መላኩ እንደሚለው እዚህ የላችሁም፣ ሌላ ቦታ ስላልሆነ ማወራው።
ልጅ እስኪወልዱ ወይ በቃ የሆነ ነገር እስኪሆን ድረስ ሰዎች ሲተጉ ሲጸልዩ ታያላችሁ። ያ ነገር ከሆነ በኋላ ሲጠፉ ታያላችሁ። የሉም። ልጅ ያስጠፋ እንደሆነም አላቅም ከቤተ ክርስቲያን፣ ትዳር ያስጠፋም እንደሆነ አላቅም ከቤተ ክርስቲያን። ማግኘት ስራ ሲያገኙ ሰዎች ይጠፋሉ። ያ ስራ የሰጣቸው ጌታ secondary ይሆናል። ያ ልጅ የሰጣቸው፣ ትዳር የሰጣቸው፣ ሞገስ የሰጣቸው፣ ከበረሃ ያወጣቸው ጌታ secondary ይሆናል። በሰርዴስ የሆነው ይሄ ነው። በሰርዴስ ከተማ የሆነው ይሄ ነው። አንድ በጣም እኔ የማከብራቸው ትልቅ የእግዚአብሔር ሰው አሉ እና እግዚአብሔር ሲረዳኝ እሰማለሁ የእሳቸው መልእክትና እኚህ የእግዚአብሔር ሰው ምን አሉ? ሰው ስሙኝ፣ በጣም የሚጠቅም wisdom አለበት ይሄ አነጋገር ውስጥና ብዙ ሰው አገልጋይም ሊሆን ይችላል፣ ቤተክርስቲያንም ሊሆን ይችላል፣ እንደ ግለሰብ ሊሆን ይችላል እና ብዙ ጊዜ ሰው የወጣበት ladder ወደ አንድ success፣ ወደ አንድ ስኬት ውስጥ እንዲወጣ የተጠቀመበት መሰላል አለ ይላሉ። መቼ ሰው ዝም ብሎ በአየር ላይ አንድ ቦታ አይደርስም። Ladder አለ፣ ያደረገው ነገር አለ፣ የከፈለው ዋጋ አለ፣ የሄደበት ጎዳና አለ። ግን ብዙ ጊዜ አሉኝ ሰውዬ እግዚአብሔር አስተውለው እንዲያዩ ረድቷቸው success ኡ ላይ ስኬቱ ላይ ሲወጣ መሰላሉን በእግሩ ይመታዋል ይላሉ። ከዛም በኋላ የሚይዘው ነገር ስለሌለ አወዳደቁ ከባድ ይሆናል ይላል። በጣም wisdom ያለበት አባባል ታውቃላችሁ። ብዙዎቻችንን ጸሎት ወደ ላይ አውጥተውን ከሆነ ስንወጣ ምን እናቆማለን? ጸሎት እናቆማለን። መጾም መጸለይ breakthrough አምጥቶልን አውጥቶን ከሆነ ስንደርስ እዛ ላይ ጸሎት፣ ጾምና ጸሎት እናቆማለን። መተኛት ማለት ይሄ ነው። ይሄ ነው በሰርዴስ ቤተክርስቲያን ውስጥ የሆነው ለቃሉ ጊዜ መስጠት። የእግዚአብሔርን ቃል ሰምተን ሰምተን የማንጠግብ ሰዎች ከዛ የተነሳ ይሄ ሕያው የሆነ ፈጣሪ የሆነ ቃል ፈጥሮ ሰብሮ አውጥቶ ሰው ካረገን በኋላ the word becomes secondary። የእግዚአብሔር ቃል ይሰለቸናል። ታውቃላችሁ፣ አሁን ሲረዝም እንኳን አንዳንድ ጊዜ ይሰለቸናል። ይኸውላችሁ መርዘሙ ብቻ እንዳይመስላችሁ። እኔ 4 ሰዓት ይኸው በጌታ ፊት የምነግራችሁ ሳላጋንን ሳይሰለቸኝ ስብከት የምሰማበት ዘመን ነበር። አሁን በካናዳ በአሜሪካ 4 ሰዓት አይደለም 1 ሰዓት ካለፈም ሰው ምን ይሆናል? ይቁነጠነጣል። Of course በሰዓት መስራት አለብን፣ በሰዓት መውጣት አለብን። እሱ እንዳለ ሆኖ ግን እሱ ብቻ አይደለም። ፈትሹ ራሳችሁን። አሁን እዚህ ሀገር ነጮች በጣም ይገርሙኛል። በጣም በቃ እንትን ናቸው። በአንድ ደቂቃ እንኳን አያልፍም ስብከቱም ቃሉም እና ግን እነዚህ ሰዎች hockey እስቲ ሲያዩ ተመልከቷቸው፣ ቴሌቪዥን ሲያዩ ተመልከቷቸው። 2 ሰዓት 3 ሰዓት በጣም ተነቃቅተው በጣም እኛን ምን እንደሚያነቃቃን እንግዲህ እናንተ ራሳችሁ እወቁ። አሁን ምንድነው ሳትሰለቹ የምታዩት ነገር? ሰዓቱ እንኳን እንዳለፈ ሳታውቁ የምታዩት ፊልም አለ፣ ኮሜዲ አለ፣ ወይስ የምታዩት ወሬ አለ? Interested ሆነን ማለት ነው፣ motivated ሆነን ማለት ነው። ማወራላችሁ ገባችሁ አይደለም? ሳንሰለች ማለት ነው። በሰርዴስ የሆነው ነገር ይሄ ነው። ግን at one time የእግዚአብሔር ቃል ኧረ ይሄን ጥማት በኢየሱስ ስም ይጨምርብን። አንብበን የማንጠግብ ሰዎች ነበርን ብዙዎቻችን። አንብበን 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 አሁን ስናነብ እንቅልፍ ይመጣብናል። የሞት ምልክት ነው። ወንድሜ እየሞትክ ነው፣ እህቴ እየሞትሽ ነው ያለሽ። You're dying። That's what ሰርዴስ ውስጥ የሆነው ነገር ይሄ ነው። ስልጣኔ አይደለም። No, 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 it's not, it's death፣ መሞት ነው። የ hunger ከጠፋ፣ ምክንያቱም እሱ ነው ያዳነን አይደለም እንዴ? ያዳነን ማን? የእግዚአብሔር ቃል ነው ያዳነን።
የፈወሰ ማን? የእግዚአብሔር ቃል ነው። ሰው ያደረገን ማን? የእግዚአብሔር ቃል ነው። እሱ ከሰለቸን፣ እሱን ካቆምን፣ ቸልተኞች ከሆነን we're in a danger zone። ሰርዴስ ይሄ ነበር ችግራቸው። እግዚአብሔርን መፍራት ሰውንም ማክበር። እስቲ ጥቂት በዚህ ላይ ልናገር። ይኸው ሰው እግዚአብሔርን ሲፈራ ሰውንም ሲያከብር ይሳካለታል፣ ሞገስ ያገኛል። ሰውን በማቅለል አትከብሩም፣ ትቃለላላችሁ። አደብ የሌላችሁ ሰዎች ከሆናችሁ no, that is not the character of Christ። ክርስቶስ ሰውን እንደሚያከብር ታውቃላችሁ። እግዚአብሔር ሰውን እንደሚያከብር ታውቃላችሁ። በጣም የሚገርም ነገር He respect us። መውደድ ብቻ አይደለም፣ እግዚአብሔር ሰውን ያከብራል። ልጆቹ በሱ ፊት የከበሩ ናቸው። ስለዚህ እናንተ በእኔ ፊት ምንድን ናችሁ? የከበራችሁ ናችሁ። ግን ሰው ሲሳካ እነዚህ ሁለት ነገሮች ይረሳል። ሲወጣ፣ ሲያገኝ፣ ሲቀባ፣ በቃ ስብከቱን ሰው መስማት ሲጀምር፣ እግዚአብሔር በሱ ማለፍ ሲጀምር፣ ሰዎች attention መስጠት ሲጀምሩ፣ ስም ሲያገኝ ሁለቱን ነገር መስራት ይጀምራል። እግዚአብሔርንም መፍራት ይተውና ሰውንም መዘርጠጥ ይጀምራል። ያኔ ምን ሆነ ማለት ነው? መሰላሉ ተመቷል ማለት ነው። እግዚአብሔርን ፍሩ፣ ሰውንም አክብሩ። በተለይ የእግዚአብሔርን ሰዎች regardless of their status፣ የተማሩ ይሁኑ matter አያረግም፣ ያልተማሩ ይሁኑ፣ ገበሬም ይሁኑ፣ ዶክተርም ይሁኑ፣ ግን in Christ በሰውነታቸው በክርስቶስነታቸው ማክበር አለብን። እንደገና ሰዎች በ achievement ኣቸው በሰሩትም ነገር ማክበር መጽሐፍ ቅዱሳዊ ነው። Recognize ማድረግ መጽሐፍ ቅዱሳዊ ነው። ክብር ለሚገባው ምን ስጡ ይላል? ንገሩን ጮክ ብላችሁ ትምህርት ምን የሚገባ ምን ይላል? ክብር ስጡት ይላል። ወንድሜ በአንድ ነገር እህቴ achieve አድርጋ ከሆነ I need to recognize that, I need to honor her, honor him። ይሄ መንፈሳዊነት ነው። መጣል፣ መዘርጠጥ፣ ማዋረድ መንፈሳዊነት አይደለም፣ የመውረጃ መንገድ ነው። የእግዚአብሔርን ሰዎች ወንጌል የሚናገሩ የትም ብታገኟቸው ማክበር ብቻ አይደለም፣ እጥፍ ክብር ስጧቸው ይላል የእግዚአብሔር ቃል። It will be well with your soul. Honor them, double portion፣ በእጥፍ አክብሯቸው ይላል። አክብሯቸው ይላል። ይሄ በእኛ ህብረተሰብ መዘርጠጥ፣ አገልጋይ ስለ አገልጋይ ምን ብለን የመጣልንን መናገር መንፈሳዊ ይመስላል። No, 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 no፣ የመውረጃና የመሞቻ መንገድ ነው። የመውረጃና የመሞቻ መንገድ ነው። ትህትና አውጥቶን ከሆነ ወገኖች፣ ትህትናን መተው ስንጀምር እንወርዳለን ማለት ነው። በሰርዴስ ቤተክርስቲያን ውስጥ ቸልተኝነት፣ እንቅልፍ፣ ግደለሽነት ገብቶ ስለነበረ ይህን ቤተክርስቲያን ወገኖቼ ሲገለው እንመለከታለን ማለት ነው። መውጫው ምንድን ነው? እሱ ልናገርና ጨርሳለሁ። መውጫውንም ደግሞ ጌታ ይናገራል። እንደዚህ አይነት state ላለ ሰው በምን መንገድ ነው የሚወጣው? በምን መንገድ ነው ማምለጫው፣ ህይወት እንደገና ማግኛው ብላችሁ ስትመለከቱ እዚሁ ክፍል ላይ ጌታ የሚናገረው ነገር አለ። ምን ይላቸዋል? በመጀመሪያ የተቀበልከውንና የሰማኸውን አስብ የሚል ቃል አለ። ወዴት ነው የሚወስዳቸው? ወደ መጀመሪያው ነገር፣ ስም ወዳሰጠህ ነገር፣ ሕያው ነህ ወዳስባለው ነገር፣ ቅድም ወደ ዘረዘርኩት ነገር ምን አድርግ? ተመለስ። እንደውም ንስሐ ግባ ብሎ ሲናገር ታያላችሁ። ሕይወታችንን ውበት color ሰጥቶት የነበረ የተውነው ነገር ምንድን ነው? እግዚአብሔር ሌላ ነገር አይደለም ይለን፣ ወደዛው ተመለስ ነው የሚለው።
ኑሯችንን፣ ትዳራችንን life ሰጥቶት፣ ቤታችንን ወገኖቼ ሕይወት ሰጥቶ የነበረ ነገር ምንድን ነው? ዛሬ ትተነው ውስጣችን የሞተብን ወደዛው ተመለስ ነው። እግዚአብሔር እንደ ሰው 10 ፖሊሲ 10 ችግር በመጣ ቁጥር አይፈጥርም። ስለ ትዳር ሲጠይቁት ምን አላቸው? በመጀመሪያ እንደዚህ አልነበረም አላቸው። እንደዚህ ነው። ይሄ መንፈሳዊ አሰራር። ወደ መጀመሪያው ነገር ለኤፌሶን ቤተክርስቲያን ያለው የመጀመሪያውን ፍቅርህ ምን አድርጋል? ትተሃል፣ ተመለስ ወደ መጀመሪያው ነገር፣ ወደ first love፣ ወደዛ quality of love ተመለስ ነው የሚለው። የሰርዴስ ቤተክርስቲያን ወደ መጀመሪያው ነገር የተቀበልከው ወንጌል አለ፣ የሰማኸው ቃል አለ፣ ሕያው ያደረገህ፣ color የሰጠህ፣ life ህን ዝና ያመጣልህ፣ ስም ያመጣልህ ነገር አለ። ወደዛው ተመለስ ነው መልእክቱ። መውጫው ይሄ ነው። መውጫው ወገኖቼ ይሄ ነው። እግዚአብሔርን መፍራት ከሆነ፣ ትጋት ከሆነ፣ ቅድስና ከሆነ ወገኖቼ at one time ለህይወታችን ጣዕም ሰጥቶት የነበር፣ color ህይወታችን እንዲኖረው አድርጎ የነበር ነገር ካለ አሁንም ወደዛ ተመለሱ ነው የሚለው። ትጋት፣ እግዚአብሔርን መፈለግ፣ እግዚአብሔር ያብዛልን በኢየሱስ ክርስቶስ። መጸለይ ጊዜ ወስዶ ረጅም ሰዓት sacrifice ዋጋ ከፍሎ ጌታን ማገልገል። ኧረ አሜን። ጮክ ብለን አሜን በሉ። መስዋዕት መክፈል፣ sacrifice መክፈል ውበት ይሰጣል በእግዚአብሔር መንግስት ውስጥ። እያመመህ ማገልገል፣ እያመመህ መስጠት፣ color ህይወትህ እንዲኖረው፣ ስም እንደገና እንዲኖርህ፣ መዓዛ፣ ሽታ፣ ተቀባይነት እንዲኖርህ ያደርግ። ያላየህ ስላንተ ያወራል። እግዚአብሔር ስምን ሲያገን በጣም የሚገርመው ነገር የማያውቃችሁ ሰው ስለ እናንተ ሰምቶ እናንተ የምትሉትን ያደርጋል። እንደዛ ይሁንላችሁ። እስቲ አሜን በሉ። በጣም በጣም ይሄ የ reputation ነገር በጣም የሚገርም ነገር ነው። አሁን አንዳንድ እግዚአብሔር ያከበራቸው ስማቸውን ያገነናቸው ሰዎች መጽሐፍታቸውን እኛ አንብበን የሚሉትን እናደርጋለን። እነሱ እኮ አያውቁንም። ታውቋቸዋላችሁ? እንዲ አንዳንዶቹ አያውቁንም፣ እንደተፈጠርንም አያውቁም። እኛ ግን እንከታተላቸዋለን። ወይ ስማቸው የገነነ ነው። ያከበራቸው ሰው ናቸው። እነዚህ የወጡበትን መሰላል ያልመቱ ሰዎች አገልጋዮች ናቸው። በእኛም ሀገር ተረት አለ አይደል? ምንድነው የበላበትን ወጨት ምንድን ነው የሚባለው? ሰባሪ ነው የሚባለው። የኛ ሀገር ተረት by the way ቀላል ተረት አይደለም። እኔ እንዴት እንደሚፈጥሩት ማለት ከብዙ ሺህ experience የመጣ ስለሆነ በጣም በጣም sense ይሰጣል። በጣም sense የሚሰጡ ተረቶች ናቸው። ስለዚህ ወገኖች እግዚአብሔርም እንደዛ ነው። በእግዚአብሔር መንግስት ውስጥም ወገኖቼ ያወጡን ነገር፣ ከበረሃ ያወጡን ነገር፣ ወደዚህ ምድር ያመጡን ነገሮች አሉ። እስቲ ላስታውሳችሁ፣ ለቀናት የምንጾምባቸው የምንጸልይባቸው ዓመታት ትዝ ይላችኋል። የእግዚአብሔርን ቃል ጋር የምንጫወትባቸው የምንጸልይባቸው busy ነን የሚል ቃል ሳንለምድ ማለት ነው። እየገባችሁ ነው የምለው ነገር? ድሮ ቃሉንም ሳናቀው በደንብ በቃ ያ ትጋት እኮ ነው ሰው ያደረገን። እኔን እንደዛ ነው፣ የእናንተን አላውቅም። ያ ትጋት፣ ያ diligence፣ ያ እግዚአብሔርን መፈለግ፣ ያ እግዚአብሔርን መፍራት። የሰርዴስ ቤተክርስቲያን ተመለስ ወደዛ ነው የሚለው። ሌላ መገለጥ የለም። አሁን በዚህ ዘመን ታውቃላችሁ በጣም አዲስ ነገር ፈላጊ ትውልድ ነው ይሄ ትውልድ። እኔ አንዳንድ ጊዜ የተናገረንን ሳናደርግ ምን እንፈልጋለን? አዲስ ነገር እንፈልጋለን። አዲስ መገለጥ፣ አዲስ ወገኔ ጌታ የሚልህ ወደ መጀመሪያው ተመለስ ነው። እስቲ አሜን ይባላል እዚህ ላይ። ወደ መጀመሪያ የሆነ ነገር abstract ነገር አትታለሉ። ይኸው መጀመሪያ ህይወትን የሰራው እሱ ነው ዛሬም የሚሰራ። ሺህ time አዲስ መገለጥ ነግሬህ ላስደንቅህ ላስደንቅሽ እችላለሁ። ህይወት አይሰራም። ህይወትሽ አድናቂ ነው ምን ሆነው በጣም የሚገርም መገለጥ ነው እንላለን። የእግዚአብሔር ቃል ተገለጠ።
የእግዚአብሔር አይቼው አላቅም። እንደዚህ እውነት እኮ ነው፣ ያስደንቃል የእግዚአብሔር ቃል። ግን ወደ foundation ኑ ካልተመለስን እያደነቅን እንጠፋለን። ሰማ ሆይ ያለውን ፓስተሩ በሉልኝ አጠገባችኋል። እያደነቅህ ምን ትሆናለህ? ትጠፋለህ፣ ትጠፊያለሽ ማለት ነው። እንጠፋለን። ይሄን ነው፣ በጣም simple የሆነ መልእክት ነው። የሚያስደንቅ ነገር አይደለም። ጌታ የነገራቸው መጀመሪያ የሰማኸው ወንጌል አለ ነው የሚላቸው። የተሰበከ ወንጌል አለ፣ እሱ አይቀየርም። ኧረ አሜን። መጀመሪያ የተቀበልከው ከሐዋርያት እጅ የወሰድከው ቃል አለ፣ መጽሐፍ አለ፣ ወንጌል አለ፣ መልእክት አለ። እሱን አስብ፣ ንስሐ ግባ፣ ተመለስ ይላቸዋል። ምን ትሆን ዘንድ? እንደገና ሕያው ትሆን ዘንድ። አትናፍቁ? አትናፍቁ? እንደገና ይሄ ሕያውነት ይኸውላችሁ፣ መንፈሳዊ ነገር አይረካም። አሁን ሰዎች ስለኛ ስላለንበት ነገር ሰምተው ጥሩ ናችሁ ሊሉን ይችላሉ። አትታለሉ በዛ። እስቲ አልታለልም በሉ። እግዚአብሔር ሲባረክ። ስለምንሰማው መልካም ነገር ስሙ ይባረክ። ግን ይሄ አይደለም መጨረሻው። እግዚአብሔር ይጠማል። ቅድም እያመለኩ በእውነት ይሄን ጌታ ለው ጠማኸኝ፣ ራብከኝ እንደዚህ እል ነበር። ይኸው በጌታ ፊት ነው የምነግራችሁ። እኔ አሁን አልረካም። I don't know why. There is more to spirituality. ይሄ ከሆነ በጣም አድካሚ ነው። እግዚአብሔር አላሻገረንም፣ ኧረ አሻግሮናል። እግዚአብሔር አልረዳንም፣ በዚህ ከተማ ረድቶናል። እኔ ምስክር ነኝ። ግን there is more. There is more. ህይወት አለ ወገኖች። አንዳንዶቻችን ምናልባት ያልቀመስነው ስለሆነ ይሆናል። We don't have that craving. ምክንያቱም የማታውቁት አገር አይናፍቃችሁ። እኔ የቀመስኩት ነገር አለ። ወደ ተመላችሁ I have tasted the goodness of God. አውቀዋለሁ ጌታን። I just እኔ አማራችሁ ስለ ግርግር አይደለም። Deep down ስለሆነ spirituality ነው እኔ የማወራው። ስለ አንዳንድ ጊዜ ግርግሩም ሸፍኖብናል። ጥሩ ነው ግርግሩ፣ እግዚአብሔር ስሙ ይባረክ። ግን deep down inside ሰው ሞቶ ጥሩ ስም ሊኖረው ይችላል። Church ሞታ ወገኖች ጥሩ ስም ሊኖራት ይችላል። ስለዚህ ንቁ ነው ጌታ የሚለን፣ ንቁ ነው። አሁን መልእክቱ ንቁ ንቁ ነው የሚለው። Wake up፣ ኑ ወደ እግዚአብሔር ቦታ፣ ወደ ጸሎት ቦታ፣ sacrifice አድርግ እንደገና፣ ዋጋ ክፈል እንደገና። ምክንያትን ተው፣ ምክንያትን ተይ። አሁን ያለ ምክንያት ጥለህ ወደ መቃብር የምትወርድበት ዘመን ይመጣል። Including ልጅህም በለው፣ ትዳርህም በለው፣ ስራህም በለው፣ ምንህም በለው ሳትወድ ትተኸው ትተሽው የምትመጭበት ጊዜ ሰዓት አለ፣ ይመጣል። ያኔ ምን ምክንያት ሊሰጡ ነው? ያኔ ምን ምክንያት እንሰጣለን? አሁን we have so many excuses ላለማገልገል፣ ላለመሰጠት፣ ላለመስጠት፣ sacrifice ላለማድረግ፣ ፊቱን ላለመፈለግ። ሰርዴስ ተመለስ። ወዴት? ወደ መጀመሪያው። ወደ የትኛው? ሕያው ወዳደረገ ነገር፣ ሞገስ ወዳሰጠህ ነገር፣ ሰው እንዲቀበልህ ወዳደረገህ ነገር። At one time ታውቃላችሁ፣ ብዙዎቻችን ሰው የሚፈልገንም አልነበርንም። እኔ እንደዛ ነበርኩ። እንኳን ሰው ሊሰማኝ መኖሬ የማይታወቅበት crowd የነበርኩበት ጊዜ አለ። ታውቃላችሁ፣ እንኳን እኔ ሊሰማኝ ሰው እንዳለሁ ኖሬ መኖሬ የማይታወቅበት crowd ውስጥ የነበርኩበት ጊዜ አለ። መኖሬ። አሁን ታዲያ ሰው እንዲሰማኝ ቢያደርግ ማን ያደረገው? ኢየሱስ ነው። ኢየሱስ የሱ ሞገስ ነው። ኢየሱስ ነው። ይሄው ኢየሱስ። ይሄ የእያንዳንዳችን ታሪክ ነው። መስራት ከቻል እንድንሰራ ያደረገን ጌታ ነው። መስራት እኮ ሁሉም ይሰራል።
ግን እኛ ከዚህ በላይ ዓላማ ያለን ሰዎች ነን። እኛ የሰማይ መንገደኞች ነን። ኧረ አሜን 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 አሜን። የሰማይ መንገደኞች ነን። ዓላማ ያለን ሰዎች ነን። Destiny ያለን ሰዎች ነን። ፍጻሜ ያለን ሰዎች ነን። የሰማይ ዜጋዎች ነን። ምድራውያን ብቻ አይደለንም። በምድር ብንኖር በሰማይም በእግዚአብሔር ዘንድ ያለን ሰዎች ነን። በአብ ቀኝ የተቀመጥን ሰዎች ነን። Dual citizenship የሚባለው ወሬው ሳይታወቅ dual citizenship ያለን ሰዎች ነን። የምድርም ዜጋ ነን፣ የሰማይም ዜጋ ነን። ስለዚህ የሰማዩ አጀንዳ የውስጣችን ነገር matter ያደርጋል። ጥሩ ነው ለውጭው መጠንቀቅ፣ ተጠንቀቁ። ቅድም ነግሬያችኋለሁ። ግን እግዚአብሔር ልብ ነው የሚያየው። እግዚአብሔር ልብ ነው የሚያየው። ስለዚህ care ልናደርግ ያስፈልጋል ለውስጣዊው ጤንነታችን። በምዕራብ ዓለም ውስጥ ስለምንኖር አሁን የምዕራቡ ዓለም obsession አንዱ ምንድነው? ለስጋ መጠንቀቅ። በተወሰነ መልኩ የእግዚአብሔርም ቃል ያስተምራል፣ ይናገራል። ሰው ለስጋው መጠንቀቁ መትጋቱ ለጊዜውም ቢሆን ጥቅም አለው ይላል፣ አይክድም መጽሐፍ ቅዱስ። ግን ለስጋችን ለስጋው ጤንነታችን እንደምንጠነቀቅ ከዛ በላይ መጠንቀቅ ያለብን ለውስጣዊው ጤናሽ ነው። ለውስጣዊው ጤናህ ነው። ለውስጣዊው ውበትሽ ነው። እህቶች ስሙኝ፣ ምን አልኩኝ? እህቶች ስሙኝ፣ ይሄን ስሙኝ፣ ይጠቅማችኋል። ያገባችሁም ያላገባችሁ ይኸውላችሁ፣ ሴት if she has inner beauty በሰው አቆጣጠር የውጭ ውበት ባይኖራት እንኳን compensate ያደርጋል፣ ትወደዳለች። ነገር ግን ውስጧ ደርቆ ውስጧ ተመቶ ውጭዋ ማን ልጥቀስላችሁ የሆነች መጽሔት ላይ የምትወጣ ብትሆንም that's not beauty። ያ በቀለም በተለያየ ነገር የተደገፈ ነገር ነው። ሰው ውስጡ ሲያርፍ ሰው ውስጡ፣ ለዚህ ነው በውስጥ ውበት የሚለው ፊት ላይ ይታያል። ሰው ሲያርፍ ሲጠግብ በጌታ ታውቃላችሁ፣ ፊቱ ላይ ይታያል። ኧረ አሜን ይታያል። It attracts, it attracts, attract ያደርጋል ወገኖች። ስለዚህ አንታለል፣ የውስጣችን ነገር matter ያደርጋል እያልኳችሁ ነው ያለሁት። ውስጣችሁ ካልጠገበ ውጪ ይታወቃል። ልንሸፍነው እንችላለን፣ ግን ውስጣችን ላይ ይታወቃል። በሰርዴስ የሚላቸው ነገር ይሄ ነው። ይሄ ነው መውጫው፣ ይሄ ነው ትንሣኤ የሚያመጣው። ወደ መጀመሪያው ነገር ተመለስ ይላቸዋል። እንደገና attractive ትሆናለህ፣ እንደገና ተጠሪ ገናና ትሆናለህ ብሎ ይነግራቸዋል። እነዚህን የእግዚአብሔር ቤተክርስቲያን ማለት ነው። መጨረሻ ላይ ትምህርቱ ወይም መልእክቱ እንደ ሌሎቹ መልእክቶች የሚጠቀልለው ብድራትን በመናገር ነው። በዚህ ቤተክርስቲያን ውስጥ በጣም የሚገርመው ነገር ቅሬታዎች አሉ። ስለ ቅሬታዎች እግዚአብሔር ስሙ ይባረክ። እነዚህ ቅሬታዎች ማለት እምቢ አሉ ማለት ነው። ሰው ሲሰግድ አልሰግድም ያሉ ማለት ነው። እግዚአብሔር ቅሬታዎች ያደርጋችሁ። ሁሉ ዓለምን ተከትሎ ስለሄድ አንሄድም ያሉ እንደነ ኖህ አይነት ሰዎች፣ እንደነ ሄኖክ አይነት ሰዎች ማለት ነው። ቅሬታዎች አሉ። ልብሳቸውን ያላረከሱ ይላቸዋል። ምናልባት የነዚህ ቅሬታዎች ጩኸት ይሆናል መልእክትም ያመጣው ጌታም እንዲሰማቸው ያደረገው ቅሬታ መሆን። እንዴት ደስ ይላል! ቅሬታ መሆን፣ ዓለም ሁሉ እምቢ ብሎ በተሳሳተ direction ሲሄድ እምቢ ማለት። እግዚአብሔርን መከተል popular አይደለም ዛሬ። ይኸው ሚዲያውን ምኑ ላይ እየሰማችሁ ነው ያላችሁት። ዋጋ የሚያስከፍል ነገር ነው። እምቢ የሚጠይቅ ነገር ነው። ግን እነዚህ ቅሬታዎች ጌታ ኢየሱስ ዋጋ እንዳላቸው ብድራት እንዳላቸው ይናገራል። ነጭ ልብስ ለብሰው ከኔ ጋር ይሄዳሉና ለምን ይገባቸዋል ይላል። ጌታ ኢየሱስ ዋጋ ከፋይ ነው። ለምን ይገባቸዋል? ዋጋ ከፍለዋል፣ እኔም ከፍላቸዋለሁ ነው የሚለው። ቅሬታዎች እምቢ ያሉ፣ አልሰግድም ያሉ፣ አልዋሽም ያሉ ቅሬታዎች መጨረሻ ላይ ድል ደግሞ ለነሳው ብሎ የሚናገረው ብድራት አለ። በእያንዳንዱ መልእክቶች ላይ የምንመለከተው ነገር ነው። ስሙን በሕይወት መጽሐፍ ላይ ከሕይወት መጽሐፍ ላይ አልደመስስም ይላል። ይሄ theologically አከራካሪ የሆነ ጥቅስ ነው። አንዳንድ አማኞች አሉ፣ አንዴ ከዳንክ በኋላ ለዘላለም ትድናለህ ብለው የሚያስተምሩ አሉ። ይሄኛው ቃል ደግሞ ምን ልትሆንም ትችላለህ የሚለው ልትደመሰስም ትችላለህ ነው የሚለው። ከዳንክ በኋላ ነው የሚለው። ማለት በጣም ሰፊ የሆነ theological እንትን አለው፣ connotation አለው። አሁን ድነን በቃ በኋላ እንደው በቃ እግዚአብሔር ይተፋናል እያልኳቸው አለ። ግን deliberate የሆነ ክህደት፣ deliberate የሆነ disobedience ወገኖቼ ልንደመሰስ at least possibility ው አለ ብል ይሻለኛል። ግን ምን አላደርገውም ይላል፣ ስሙን ከሕይወት መጽሐፍ ላይ አልደመስሰውም ብሎ ይናገራል። ለማን? ድል ለነሳው። ሁለተኛ በአባቴና በመላእክቱ ፊት ደግሞ ምን አደርጋለሁ? እመሰክርለታለሁ ይላል። እንዴት አስደናቂ ነገር ነው! ጌታ ኢየሱስ ስለ ሰው ሲመሰክር በማን ፊት? በአባቱና በመላእክት ፊት ቆሜ እኔ ኢየሱስ ስለ እሱ ምን አደርጋለሁ? እንደው ስሙ ይባረክ በሉ፣ ጮክ በሉ። እግዚአብሔር ለሰው ያለውን ቦታ ያሳያችኋል። ድል ለነሳው፣ እምቢ ላለው፣ victorious ለሆነው፣ ዋጋ ለከፈለው እኔ ነኝ መመሰክርለት። በማን ፊት? በአባቴ ፊት፣ በአብ ፊት። በማን ፊት? በመላእክት ፊት ቆሜ ስለሱ ምን አደርጋለሁ? እመሰክራለሁ። ስለሷ ምን አደርጋለሁ? እመሰክራለሁ ይላል። በእግሮቻችን እንቆማለን።